የምታደርጉትን ነገር አውቃችሁ አድርጉ። ባለፈው እውነተኛ ደጋፊዎች የሀሰንን ልደት ሊያከብሩ፣ እውነተኛ ሀይሚና ብሩክ የሚወዱ ደጋፊዎች የሀሰንን ልደት ሊያከብሩ ይዞ ምን ብሎ ጠየቁኝ መሰላችሁ? እግዚአብሔርን ነው የምሉት። ዛሬ ላይ ማታ አልነበርኩም፣ ግን በጣም ገረመኝ። ሀይሚና ብሩኬ አንድ ላይ መጥቶ ካልተጨቃጨቁ ኬኩ የቱ ጋር ተቆረሰ? ስለዚህ የሀሰንን 100K የምናከብረው ሶስታቸውም ታርቆ አንድ ላይ ሆኖ የድሮ ሳቃቸው ተመልሶ ሲመጡ ነው አሉ። ማታ ደግሞ እኔ አልነበርኩም እና ኬክ ተቆረሰ ሲባል ደንግጬ ወደ ቲክቶክ ሲገባ እንትን ብለዋል። እነሱ ደግሞ ምን ነው ሀይሜ ብሩኬን እኛ ብቻ ነን የምናውቀው አላችሁ። ብሩኬ የኔ ወንድም አላችሁ። እንደ ለኛ ወንድም ነው፣ ግን ከአንድ እናት ሆድ አይደለም የወጣችሁ። ሀይሚ መቼም አትወድቅም፣ ብሩኬም አይለያዩም። አንዳንዶች ደግሞ ከየት መጣችሁ የኔ ባል የኔ ፍቅር baby ዬ እያላችሁ ሀይሚ የምትናደደው መስላችሁ ፊታችሁን በውሃ እንኳን በትክክል ያልታጠባችሁ ፈጣሪ ይስጣችሁ። ለመዳም ውሃ አረብ ሀገር ፊቱን ያልቀየረ ሴት የትኛው አለች? ከኔም ጨምሮ ማለት ነው። እና አሁን የመጣው filter ላይ ገብታችሁ ቅልምልም አርጋችሁ አምጥታችሁ የብሩኬን ፎቶ አይ አታደርጉ አልልም፣ ምኞት አይከለከልም። ግን ሀይሚና ብሩኬ አልተለያዩም፣ ተቀያይሟሉ። በዛም ደግሞ የእሱን ደህንነት የእሱን ጤንነት ለመጠበቅ ስትል ማይሆነውን ነገር ተደርጎ ነበር። ነገር ሁሉ ይስተካከላል፣ አብሮ ይመጣሉ። እውነተኛ ወዳጆች ደግሞ እንደገና live ላይ በኬክ ያከብራሉ። ይከበራል። እንደ ድሮ እየተሳሳቀ እንደ ማንም comment ተዘግቶ አይደለም። እንደ ማንም ራስን ጠብቅ እየተባለ ሳይሆን ራሳችሁን ጠብቁ፣ በአጠገባችሁ ላይ ብዙ ጠላት አለ። ጓደኛ መስሎ ወንድም መስሎ ብዙ ጠላት ስላለ ሀይሚዬና ብሩኬ ራሳችሁን ጠብቁ እያለን ነው ደግሞ የምናከብረው። አንዳንዴ ምን አለ መሰላችሁ፣ የአይምሮ ማሰብ ሲያቆም ሰውን መለያያት እንጀምራለን። አንዱን ብቻ እናስበልጣለን። የኔ ጀግና ወንድም ለማንም ወንድም ነው፣ ለእናንተ ብቻ አይደለም ወንድም የሆነ። አንተ ብቻ አትከፋብን፣ ፈጣሪ ጠብቅ። አረ ፈጣሪ ሁለታቸውን የሚጠብቃቸው፣ እሷም ለእናቱ እሱም ለእናቱ ያስፈልጋሉ። በጣም ንጹህ ልጆች ናቸው፣ ምንም ያላዩት ናቸው። እና ኬክ normal ነው። Artificial ነገር ይዛችሁ በቃ አትንገባገቡ። ለኬክ ችግር የለብንም እኮ፣ የሀይሚና የብሩኬን መለያት ስለማይፈልግ ነው እንጂ ሰው ሁሉ እንደዚህ እያወራ የነበረ እየተሳደበ የነበረ ኬክ በመቁረሳችሁ ብሩኬን ለምን መጣ ብላችሁ ብዙ የምትሳደቡ ሰዎች አላችሁ። አንዳንዴ ለሰው ልጅ ወይም ለ audience ክብር የሚባል ነገር አለ። ስለዚህ እኔ ቢሆን አሁን ማይስዊት ዛሬ ነኝ እኔን ቤት ብለ ቢጠረኝ ባሌን ኖሮ ለእሷ ያላትን ንቀት ነው የሚያሳየው። ስለዚህ አንድ ነገር ሲፈጠር በሱ ላይ ለመፍረድ አንቾክል። እሱም ላይ ነገሮች ሲስተካከል እንመጣልን ማለት ይችል ነበር፣ ግን ተዘጋጅቶ ነው ና ተብሎ የተጠራ። ወዳጅ መስሎ ሀይሚዬ ሀይሚዬ እያሉ እንደሚወዷት አድርጎ በቃ my sis እያሉ በአጠገቧ የነበሩት ምን ሊበላችሁ ዋትስአፕ ላይ group አላችሁ። ሀይሚና ብሩኬን አንድ ላይ እንወዳለን የሚሉ ሰዎች የሚወዱትን የመውደድ ጥግ ማታ አሳይተዋሉ። ምድር አሽቃባጭ ግን ያን ሰዎች እናንተ ከህይወታችሁ እንድታስወጡ ነው። ሀይሚና ብሩኬን ምንም አይወዱም እነዚህ ሰዎች ማለት ነው። ኬክ እንኳን አዘጋጃችሁ። ብሩኬ 200K ስለገባ በጣም ደስ ብሎናል። የብሩኬ ልፋት ብቻ ሳይሆን የሀይሚም የብሩኬም ነው። ሀይሚ ናት እንደዚህ ያደረጋችሁ፣ ሀይሚ ናት እንደዚህ እዚህ ያደረሰችው አትበሉ እህቶች፣ አትሞኙ። ብሩኬ እዚህ ለመድረስ የሀይሚ ልፋት አላት። ሀይሚ እዚህ ለመድረስ የብሩኬ ጥራት አለው። ለስራ ያላቸው ፍላጎት፣ ለስራ ያላቸው ቦታ ሁለታቸውም ተደጋግፎ ነው እዚህ የደረሱት። እና የኔ ውዶች አትናደዱ። የማንም ልቅምቅም ልኩን አያውቅምና እናንተ ብቻ ፈታ በሉ። በቅርቡ ታርቆ ተደስቶ የድሮ ፈገግታቸው ተመልሶ ልዕልታችን እንደ ድሮ እየሳቀች ትመጣለች። እና አንዳንዴ በህይወታችሁ ላይ ለሰው ልጅ እኔ እታያለሁ፣ እኔ በልጬ ይገኛለሁ በማለት የምናደርገው ነገር መልሶ እንደሚጎዳ አይታወቅም። እግዚአብሔርን ቲክቶክን በጣም ነው ያጨናነቃችሁ። ማታ አልተኛውም፣ እኔ ምንም አልተኛውም። እና የሴት ልጅን ክፋት የምትፈልጉ፣ የሴት ልጅን ውድቀት የምትፈልጉ አንዳንድ ሰዎች ብሩኬን አሰቀዝቁ። ብሩኬ ያደረገበት ምንም አይነት ነገር የለም። ሀይሚንም ብሩኬንም የሚሰቀዝቁ ሰዎች አቁሙ፣ ከድርጊታችሁ ተቆጠቡ። ሰዓቱን እየጨረስኩ ነው። በጣም ነው የሚወዳችሁ እና ሀይሚና ብሩኬ ታርቆ ሲመጡ እንደገና እንደ አዲስ live ላይ ይከበራል። የትላንቱ ኬክ ደግሞ ብዙ እንዳትቀየሙ ከመጣ ቆይቶ ነበር እና
ሽንት ቤት ገብቷል እኮ የትናንትና 3 ቀን የ3 ቀን እንትን ነው ኬክ ነበረና ሽንት
ከሚበላሽ ብለን ነው። አዎ፣ ፈጣሪ ይስጣቸው።
ልጅ ሰኒ፣ እኔ እነሱን ደውዬ ጠይቄያቸዋለሁ ማለት ነው። ጠይቄ ለምን የምን ኬክ ነው ስል ኬኩ ፍቅር ኬኩ የቆየ ነው። ደግሞ እኛ የብሩክ 200 K ሳይሆን ሀይሚና ብሩክ ተለያዩ ብዬ ነው ያከበርኩት፣ ግን እነሱ ልታርቁ ነው ብላ እያለቀሰች ነበረ በውስጥ voice ያስቀመጠችው። አዎ።
ኧረ ፈጣሪ፣ አንቺ ልጅ፣ ኧረ ወይኔ ወይ፣ ኧረ ወይኔ ወይ።
ያወራሽው ድምፅሽ አልሰማሁትም። ፍቅርዬ፣ ፍቅር መልሰሽ አውሪ።
አይደለም።
በእግዚአብሔር እኔ ኔትወርክ ዘግቶኝ ነበረ። ድምፅሽ
ይሄ ኬክ እናንተ ዝም በሉ። ይሄ ኬክ ማለት ነው የማታ ኬክ የብሩክ 100K አይደለም።
እስቲ ዝም በሉ፣ በተራ አውሩ።
የብሩክ 100K ሳይሆን ቡራና ሀይሚ ተለያይቷል ብሎ እኮ ነው እነሱ ያስመጡት። ደግሞ ኬኩ የቆየ ነው። ባለፈው የሀይሚ 150K እሷ አልመጣችም ታማ ማለት ነው። የዛ ኬክ ፍሪጅ ውስጥ ነበረና አመጡ። ባለፈው የቆየ ነው። ደግሞ ልጆቹ
እኔም ሰምቻለሁ፣ አንቺም ሰምተሻል። እኔም ሰምቼ ነበር።
ልጅቷ ደግሞ እንደዚህ አለች። እኔ ሀይሚ ሲመጣ ጡቴን እኔ ደግሞ ፊቴ ኩባዬ ፊቴ በምንድን ነው የሚያሳየው? ዛሬ ሀይሚ ስለሌለች ፊቴና ጡቴን እኔ ደግሞ ኩባዬ ፊቴን አሳይቼ እወጣለሁ ብዬ ነው የገባሁት። አትናደጂ አንቺ አትናደጂ ይቅርታ ብላ እኔን ይቅርታ ጠየቀች። ለዛ ነው የተውኩት። አለበለዚያ ገደል ሲኦል ውስጥ ነው የሚያስገባት ብዬ ሲሄድ ይቅርታ ጠይቀኝ።
አልቻልኩም። አንቺ ልጅ ስነ ስርዓት።
ከዛ ሀይሚ ብዙ ሰው ስለሚወዳት ሀይሚ ቆንጆ ስለሆነች የኔ ቆንጅና እሷ ከመጣች ይጥፋል። ለዛ ነው እሷ ያልጠራሁት። አትናደዱ፣ ይቅርታ አድርጉኝ ምናምን አለች። ደግሞ የሆነ ሰው አለ፣ ደግሞ የሆነ ሰው የወንድ ጥማት ያለው ሰው አንድ ሰው አለ እና እሱ ደግሞ በውስጥ መስመር ምን አለ መሰላችሁ? እኔ እሱን ስለምፈልግ ዛሬ አውቄ ነው መልካም መናደድ አለችና እኔ የምን ለምን ማለት
ያ ረቢ።
በቃ ፈለገችውን ፈልጎ ሞቷል።
እውነቱን ብናገር እናንተ አይደለም ኬኩ እየቆየ ነው አሉ። የምረ ነው ኬኩ እየቆየ ነው። አትናደዱ። ኬኩ እየቆየ ነው። እናንተ አታዩም እንደ ኬኩ በሙሉ በሙሉ
ኬኩ እየቆየ ከሆነ እንዴት ነው 200 የሚለው? አንቺ ደግሞ እንደው ኧረ ተው፣ እንዴት አደራችሁ? ለማንኛውም
አንቺ ፋራትን 200
ከላይ ትናንትና እነሱ ጽሁፍ ጻፎ ነው ከቤብቲ
እነሱ
ከላይ እኮ ሲሙን ጻፎ ነው እንጂ ኬኩ
አይደለም። ፎቶ ነበር ከዚህ በፊት ፎቶ ነበር። ፎቶ አነሱና ከዛ ጽሁፍ ጻፉ። አንቺ አታውቅም፣ አንቺ ሞኛ።
አሁን እንደ ማታ እንደጀመራችሁ እንትኑን የእሷን አካውንቷን የሃይሜንም የብሩኬንም share share አድርጉ። የሃይሜና የብሩኬን ፎቶ ልቀቁ። እንደ ድሮም ሃይሜና ብሩኬ ፈጣሪ ካለ አይለያዩም። ሰው ደግሞ ፈጣሪ የቀበረው ሰው አይለያይም። እና እናንተ እንደፈለጋችሁ ብልቅ በሉ የወንዶች ጥማተኞች። አሁንም እላለሁ።
እናንተ እዚህ አይለያዩም አይለያዩም ስል እኮ ልጅቷ ይዛ ሽንት ቤት እየገባች ነው። እናንተ ስነ ስርዓት ያዙ። እነሱ እኮ ይመጣሉ። እናንተ አይለያዩም ስል እኮ ልትሞት ነው።
አንቺ ፍቅር ተይው።
እንትን ይሆናል። ሆስፒታል ገብታለች ትላንትና ማታ ማለት ነው። ጡቷ እያካሳች በኋላ
ለምን
ፈጣሪ እርዳቸው። እንግዲህ ምንም ማድረግ አይቻልም። መልካም የመቃጠል ዘመን አይለያዩም። አለቃ እንዴት ስብዕና ያለ ሰው እንደዚህ ያደርጋል? እግዚአብሔርን ሀይሚና ብሩኬን በአንድ ላይ እንወዳለን እያሉ የነበሩት ሰዎች ናቸው። ማታ እግዚአብሔርን ሊል ከፍቶ ያከበሩት በኖርኩ ብዬ ተመኘው።
አይደለም፣ አንዳንድ
Comment እንደ ሌባ ተዘርቷል።
እኔም በራሱ ጠዋት ገብቼ ነው ተቃጠልኩት። ዩቱብ ሲገባ እነሱ oh my God ብዬ አልሰሙም።
ላ
ዝም ብዬ
ሀይሚ በረካ የለም በረካ ነው። ስለዚህ comment እኮ እናዘጋለን እኛ comment ይቅርና አፋቸው እናዘጋለን። የምን comment ነው የምታወሩ? አፋቸው ጭምር ይዝ
አይደለም እኮ እነሱ comment ዘግተው ነው የሚያከብሩት። እርግጠኛ ነኝ በራሳቸው መተማመን ስለሌላቸው ማለት ነው። ኬክ ይዞ ምን ብሎ እሷን ይጠሯታል? አዎ ንግስቴን፣ አዎ አትመጣም። አዎ
አይገባትም።
Never never። ዛሬ ትክክል አይደለም። ዘዶዬ የኔ ውድ እንዴት አደርሽ?
ደህና ነሽ?
ምን ደህንነት አለ? የወንድ ጥማተኞች እያሉ ውሰዱና ፎቶን ዘቅዝቁ። እሺ ምድር አስመሳይ፣ እዚህም እዛም ትክክል እያላችሁ ትኖራላችሁ። አዎ ብሩኬና ሀይሚን ግን መቼም አትለያዩም። አዎ ማታ ፊታችሁን አይቷል። ግን ምንም ብታደርጉ እንደ ሀይሚ ምርጫ የላችሁ። አዝናለሁ። በስልክም እንኳን ብትደውሉ አያነሳችሁ።
ሀይሚና ቡራ መቼም አይለያዩ፣ መቼም ማለት ነው።
አልተጣሉም እኮ እንዲ አልተጣሉም እኮ በቃ በመሀላቸው የሆነ ነገር ተፈጥሮ ጸብ እኮ የላቸውም።
ራሱ እኮ አወራ እነሱ አይለያዩም አላ
ተናገረ ትላንትና።
ኢንሻአላህ
ቢገባቸው እኮ ትላንትና ተናግሯል።
ይሄ ደንቆሮች ማለት ነው። ይሄ ደንቆሮች የሸቃሊት ሙሽኪላ ወላ
ሸቃሊት
ከየት እንደሆነ ጸጉሯን ፈታ የመጣችው ሴትዮ እንዴት እንዴት ነው የሚቆላት? በጣም ቆላት እኮ። ፈጣሪ ትዕግስቱን ስጠኝ። አንቺ
ከባድ ነው።
እሷ እኮ
ከየት ነው የወጣሽው?
ሀይሚ አፈር ደቼ አንቺ ልጅ ሰሚ ዝም በይ።
ዘድ እንዴት
ማለት ነው ዘድ ማለት ነው። አወራለሁ ብለሽ እኔ ሙተረኩ ከዛ አትበይ አውሪ።
ወይ የኔ ውድ
ጨንገሬታ
ሊሰኒ እዚህ እኔ ዜዶ ማውራት ፈልጋለሁ። ዜዶ እኔ እንዴት ነሽ?
ወይዬ ማሬ ደህና ነኝ። እንዴት ነሽልኝ? ሀይሚ አወራሻለሁ። ቆይ ጊዜ ነው የማስብሽ። አንቺ ሀይሚ ማለት ነው።
አንቺም በአዲስ ሰው ነው የምትቀይሪው። እንደ ብሩኬና እንደ ሀይሚ ደጋፊዎች እንድንባል እነሱ እኮ በኬክ ቀየሩ ሀይሚዬን በኬክ።
አንቺ አዳምጪኝ ማለት ነው። እስከ አስረግጬ ነው የምነግርሽ። አዳምጪኝ። እኔ አንቺን ነው መስደብ የምፈልገው። አንቺ ማለት ነው እስኪ አንዳንዴ ወደ ራስሽ ተመለሺ ማለት ነው። አንቺ አስመሳይ ማለት ነው። እስከ ጥግ ነው የምነግርሽ። ሁሌ አታሽቀብጪ፣ አትነጠፊ። እስኪ እንደ ሰው ሁኚ። መቼ ነው አንቺ ራስሽን የምታውቂው?
እኔ እኮ
አንቺ ማነሽ? መርጥነሽ መርጢነሽ ማነሽ ማለት ነው። በእንጨት አይነካሽ።
አይሆንልኝም። እኔ እኮ ወንድ ልጅን ስትነኩ አይሆንልኝም። እኔ የወንድ ልጅ ጥማተኛ ነኝ። የወንድ ልጅ ለማኝ ነኝ፣ ቀማኝ ነኝ። አዎ ወንድ ልጅ ሳየው ያመኛል። ለዛ ነው ከአንቺ ጋር ማልስማማ።
አንቺ ማለት ነው አንቺ ማለት ነው አንቺ ገደል መግባት ትቻለሽ እንጂ አታገኝም። ምነ ሽንቴ ብር እንዳይሆን አልሽ፣ ምነ በሙቀቱ ሻይ ይፈላልኛልሽ፣ ምነ ቆላሽ እንደ ህልሜ ተሳካ ብለሽ ከሆነ ተሳስተሻል ሀቢብቲ፣ መቼም አይሳካልሽም።
በለው።
ገደል መግባት ትችያለሽ።
አንቺ ደግሞ እኔ ባላገኝም እድሌን ሊሞክርበት የፍቅር መቀስ አንቺ ሊሞክርበት እስቲ ተይኝ። አንቺ እያለሽ በየት አገኛለሁ?
መጣም ቢል እነሱ እሱ እኮ እዴን አክብሮ ነው የመጣው። በሱ እንዴት ነው የሚፈረደው ሲጀመር?
አሽቃባጭ አስመሳይ ናችሁ። ባካችሁ ወደዛ።
ሁሉም አስመሳይ ነው። ተውት ግን ይሁን ይለፍና
ደህና ደሩ። ቻው። ለማንኛውም መልካም አዳር ይሁንላችሁ። እኔ ልተኛ ነው። ቢተኛ ትርፍ አለ እዚህ ላይ ከሚያወራ።
አሁን ደህና ደሩ።
መተኛት ነው የሚሻለው በእውነት።
እኔ
ደህና ደሩ ሁላችሁም።
ሰኒ ለምን ገባሽ? ተኝ ሂጂ።
ሰኒ ሰኒ የት ደርሰሽ?
እባክሽ እኔ ተሽቴ ጋር ነው የመጣሁት። አንቺ ጋር ነው እንደ መጣሁት። እቺ ናየ ደግሞ አታስገባኝም።
ምንም አላወራችም፣ ምንም አላወቀችም። አንቺ ዝም በይ።
ናየ ምንም አላወረችም። አትበይ። ግን ተሽቴ ጥሩ ነገር ነው ያወረችው። አንቺ አልሰማሽም እንጂ እቺ በረከት የምትባል ሴትዮዋ ነች። ተሽቴ ዝም በይ ዝም በይ ያለችው እንጂ እቺ ተሽቴ ምን አለች? ቡራ በአላ ታርቁና ነው አለች። እቺ በረከት የምትባል ሴትዮዋ ደግሞ ዝም በይ ዝም በይ አለች።
እውነተኛ በረከት ናት። አንቺ በረከት ጥሩ ናት። አንቺ ሌላ መጥፎ በረከት አለች እንዴ?
አላውቅም እኔ ማን በረከት እንደሆነ። ለምን ዝም በይ አለች?
እኔ ኧረ አንቺ እንደ በረከትን አትስደቢያት። ሀይዋን
ዝም በይ በረከት።
ማለት
ራስን ጠብቂ፣ ራስን የህፃን ልጅ ጅብ ይበላል።
እናንተ እስቲ በተራ አውሩ።
በረከትን አትሳደቢ።
ምንድን ነው?
ለምንድን ነው
Mute እያደረጋችሁ አውሩ። Mute እያደረጋችሁ አውሩ። Mute እያደረጋችሁ አውሩ።
አረ እናንተ mute አድርጉና በተራውሩ አትንጫጩ።
ሰኒ ሰኒ፣ እኔ ያልኩሽ ማለት ነው በረከት የኔ ብዙ በረከት አለ። እኔ የሚያውቃት ደግሞ አትሳደብም። ለዛ ነው እንደዛ ያልኩሽ እንጂ ቅር እንዳይል።
ሲጀመር አልተሳደብኩትም አልተሳደብኩትም። እኔ እያልኩት አለሁት።
አውቄ ነው አትሳደብ ያልኩሽ። ዝም በይ አትናደጂ።
እኔ ለተሺቴ ድንገረ ተሺቴ ብሩኬና የሚታርቁና ነው አለች። በረከት ደግሞ ተሺቴ ዝም በይ ዝም በይ አለች። ከዛ ተሺቴ ሞት ተደረገ። ይቺ ማይኪንጎ ደግሞ ምን ያስቃል? ይሄ ያስቃል።
አያስቅም። ራስን ጠብቂ ነው የምትለው ማይኪንጎና እቺ በረከት የምትባለው ቡራ ራስን በጣም ነው የምንወድቅ። እሺ ራስን ጠብቂ። ወይኔ ጉድ እኮ ነው ዘንድሮ። ወይኔ ወዴት ልደብቅልኝ? ወይ እድሌ የት ጅብ እንዳይበላ ብቻ።
ይሄ normal ነው ሰሞ ችግር የለም። ግን እኔ የምር ልጁ ያለ ጥፋቱ ልጁን እየረገጡት ነው። እሱ ነው ያሳዘነኝ። አሁን ሌላ ነገር ተይው፣ normal ነው።
ናይ አንቺ ስለ እስከ ዛሬ ይሄን ኃይል አውርተን የሚሰማ ሰው የለም። ምንም ማድረግ አንችልም። አምጥቶ አሰደቡ። ይሄ
ናይ ስሚ፣ ሲጀመር ናይ ስነግርሽ ማለት ነው ጭራሽ አሁን ብትናገሪ ሰሚ የለም። ልብን ከማቁሰል ውጭ የምሬን ነው ሰሚ የለም። በቃ የሆነ ስበብ ሲያገኙ ግልብጥ፣ የሆነ እንትን ሲገኝ ስለሆነ ብትናገሪ ማዳመጥ ስላላለ ማለት ነው። እኔ በቃ ዝም ነው የምር ዝም ብሎ ማየት ነው።
እነሱ ራሱ እኮ መጥራት ዛሬ የለም። የምሬ ነው። እኔ ያነጋገራችሁ በጣም አስጠልቶኛል። ግን ሁለተኛ ደግሞ ለምን ጠሩ ነው? ለምን ዛሬ ጠሩ?
ማሽቃበጥ ታውቂያለሽ? ማሽቃበጥ ዛሬ 2000 ገቡ ቶሎ ቶሎ እያሉ ይሄ አረብ ሀገር ላይ ያኔ ኬክ ተገዝቶ አይደል የሚመጣው? ተገዙ አመጡ። እዛ 10 ብር ነው ያመጡ። ከዛ የ10 ብር ኬክ አምጥቶ እዛ ላይ እንትን እያደረጉ ይላሉ።
አንቺ ስለዚህ እንደዚህ አይነት ነገር አታውራ። አንቺ እየተመታሽ አስወጣሽ አለው ከቤቴ።
አስወጪ ከፈለግሽ ሊተኛ ነው ሲጀመርም እባክሽ።
ላላላ ዝም በይ ናየም። ሁላችሁም ስሙ፣ እዚህ ያላችሁ ሁላችሁም 100 ሰው አለ። በዚህ አጋጣሚ ልናገር አንድ ነገር ብቻ፣ ከሀይሚ በላይ ለብሩኬ እናስባል የምትሉ አሽቃባጮች ገዲር ግብት በሉ ስትፈልጉ።
አንቺ ደግሞ አንቺ ሶስት ኢትዮጵያ አራት ልጅ አምስት ልጅ ያለ ብቻ ነው እንጂ የምንድን ነው? ለሁሉም ልጅ አላችሁ። አይዛችሁ ገለቶች። አዎ።
አንቺ አሮጊት አሮጊት ናቸው እኮ ስሚ፣ ከሀይሚ በላይ ለብሩኬ እንጨነቃል ብለው ሲያሽቃብጡ በጣም ነው የሚያስቁኝ። አንድ አንድ ሰዎች
ሲጀመር ደግሞ ወንድሜ እያሉ እኮ ነው ወንድሜ።
የኛ
ስሚ ሰኒ አዳምጪኝ።
አንቺ ምን አባሽ ያውቅሻል? ኢትዮጵያ ከሄደሽ ማለት ነው የት እንደሆነ አዲያ ገጠር የምትገቢ ማን ያውቅሻል? ገደል።
ሰኒ አዳምጪኝ፣ እንዴ ነው ትሰሚኛለሽ? ሰኒዬ ማለት ነው።
ወይ እናቴ።
ወንድሜ ወንድሜ የዘፈን ዳርዳሩ ሙኔ ሙኔ ነው ይባላል ተረቱ ማለት ነው። እና ማለት ነው ከሀይሚ በላይ እኔ ሌላው አያስቀኝም እኮ፣ ከሀይሚ በላይ እናስብለታል ብለው የሚፎከሱት
አንተ እኮ ሄዋ ሰው ነህ። አንተ እኮ በጣም ሄዋ ሰው ነህ።
የዋና ምንም አታውቂም እኮ ራስን ጠብቅ።
አንተ የወንድምነት ጥግ ነህ።
ኧረ ዛሬ በእናታችሁ አታስቁኝ እናንተ።
ጉድ እኮ ነው።
ወይኔ ደግሞ እንደዛ ይላሉ። አሁን ደግሞ ተሳስቦ ማለት ተሰባስቦ ምን ይላሉ? ተቃጠለን እኮ እኛ አልተቃጠለን፣ እግዚአብሔርን እኔ ምንም አልተቃጠልኩም። ምን መሰላችሁ? እኔ ያናደደኝ ለምን አንድ ላይ እንዲመጡ አልጠበቃችሁም ነው ጥያቄ።
አንድነትን ስለማይፈልጉ ነው። እባክሽ
ያልነገርኳችሁ ነገር አላችሁ። ዝም በይ አዳምጪ። የእንትናን ቪዲዮ አይታችሁ ከሆነ የሀብትሽ ዛሬ ምን አለ እስከ መጨረሻ ካዳመጣችሁት አንድ ምን አለ?
ልጆቹ ስትወልዱ
ስለማይለያዩ መሀል ገብታችሁ
አዎ ሀብቴ በጣም ነው የተመቸኝ ዛሬ ቪዲዮ አልተመቻችሁም?
እኔ ያሰቀኝ ልጆቹ በኋላ ይሄ ቪዲዮ እኮ ያላላላ።
ትክክል ነው፣ ትክክል ነው። እግዚአብሔርን ትክክል ነው። ብዙ ሰዎች እኮ ቪዲዮ መልሶ ቪዲዮ እኮ ይቀመጣል አውቀሻል። ስለዚህ ግን ሌላ ሰው ዝም ብሎ ቪዲዮ እንደፈለገ ይሰራል። ገባሽ? ስለዚህ ያ ያለው ትክክል ነው የእሱ ያወራው ነገር።
እኔ የተመቸኝ ደግሞ ማለት ነው የተመቸኝ ደግሞ በጣም የተመቸኝ እሱ ብሩኬና ሀይሜ ተለያይተው ስለማይለያዩ ተጣሉ እያላችሁ መሀል ጥልቅ ጥልቅ የምትሉ የተጣሉት
አዎ እነዚህ ናቸው። አራት ልጅና አምስት ልጅ ወልዶ ኢትዮጵያ አስቀምጦ መጡ ብለው እዚህ
እሷ አለ ተጣልተው ሳይሆን አለ ትንሽ ነው የተጣሉት። እሷም ለሱ በማሰብ ሳትነግረው ስለቀረ አስባለች። ያለ መረዳዳት ነው መሀል ገብታችሁ ጥልቅ ጥልቅ አትበሉ ብሏቸዋል። ጥልቅ
አረ ልጆቻችሁን አሳድጉ እዛ እናንተ ፈጣሪ ይቅር በላችሁ ብቻ።
ሰለከ ልጆች አሉ እንደ ሰኔ እኔ አላቅም።
እኔ አላቅም እኮ ሰው ነው ያለኝ። እኔ አላቅም።
ምኖቹ
ዛሬ ነገርሽ እኮ።
ማን ነው እሱ? እኔ አላቅም። ምንድን ነው ያወራነው አሁን?
ኧረ ሰምቼሻለሁ። ተይው አልፏል።
ግን እኔ ማለት ነው እናንተ ብሩኬ ምንድን ነው ህፃን ጡንጦ ሊሰጡ ነው እንዴ? ጠብቄ ጠብቄ ራስ የምትሉ ምን ሆናችሁ ነው ግን?
አዲስ አበባ ላይ ጅብ ስላለ ማታ
ልጁን ህፃን እያረጉ እኮ ነው። በአላህ ዝቅ እያረጉ እኮ ነው።
በኢየሱስ እቺ ማነች ደግሞ እንትና ነች።
ራስን ጠብቂ፣ ራስን
እቺ ማይኪንጎ ነች ማነች የምትባይ ሴትዮዋ ማለት ነው። ደግሞ ምን ትላለች እሷ?
እሷ እቺ ልጅ የሃይሚ ጥላቻ ያላት እኮ ሲጀመር ሃይሚን አትወድም። እኔ ብዙ ጊዜ ቤት ከፍተህ ራሱ
ጭራሽ አትወድም።
ለማንኛውም ማለት ነው የወደድን እያስመሰሉ ከአሁን በኋላ አንድ ሰው የልዕልታችንን ንጉስ እንዲያሰድቡት አልፈልግም። ምድር አሽቃባጮች
እናንተ የምር በእግዚአብሔር ማለት ነው በእግዚአብሔር ይዣችኋለሁ። ማናችሁም አትዘግዝቁ። ብሩኬ ምንም አላደረገም። እሱ ጠራ መጣ። እሱ እኮ እንደዛ እያለ ነው እኮ ናዬ ማለት
ሲጀመር እኮ ማለት ነው። እኔ ብሩኬን ተዘቅዝቆ ሲያይ ነው ቤቴን ከፈትኩት። ሰኒ ወላሂ
ሲሚ ሲሚ ናዬ እሱ እኮ ተመቻችተን ምናምን እንመጣለን ምናምን እያለ እኮ ነው። እነሱ ደግሞ እንዲቀመጥ ይፈልጋሉ። አውቀሻል። አንዷ ደግሞ ማለት ነው ዛሬ ነው መሰለኝ ውሃ ውስጥ ፀጉሯን አስገብታ የወጣችው። ይቅር በለኝ ፈጣሪ።
እንደዚህ እያለች ትወጣ።
ግን እየመረ ነው። እግዚአብሔርን 100 ሰው አላችሁ። ብሩኬ ምንም አላደረገም። ብሩኬን አትንኩት።
Comment ዘግቶ ነው እንጂ comment ቢኖር ማለት ነው እንደገባም ያስወጣል commentator ኦች ማለት ነው። ግን comment ኡ ዘግቶ
ተናግር ያለሁ ብሩኬ ሳትመጪ በፊት ወላሂ ተናግር። ብሩኬ ምንም አላጠፋም። አንድ ሰው እንዳይናገር ወላሂ እንደዛ ብያለሁ።
እኔም እንደዛ እኮ ነው። እሱ የራሱ ምንድን ነው ተመቻችተን አንድ ቀን ፋ እንላለን። ፎሮሚስ ነው ኮሮኒስ ነው የሚባለው ነገር ገብቻለሁ እያለ ነበረ።
ኧረ አንቺ ደግሞ አታስቂ። ኮሮኒስ ኮሮና
ትክክል። እሱ እንደዚህ ስል ምን ይላሉ? እንኳን ደስ ላይ ሰው ይመጣ ጠብቅ እያሉ አንድ ሲመጣ አንዱ
ራስሽን ጠብቅ። ኢቱዬ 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 የታለች? አዎ ኢቱዬ ነኝ።
ነይ ግቢ።
የኛ ሚጣ ራስን ይጠብቅ። የኛ ቢ
በቃ በቃ ተው በቃ።
አልሚን ጥሩ
ሰለችቶኛል። በቃ ጨጓራዬ ተነስቶብኛል። እውነት
ስሚ፣ አንቺ ደግሞ አታሽቃብጪ ማለት ነው። ናየ በጣም እያሽቀበጭ ነው። ሰከን በይ፣
ሰከን በይ አንቺ።
አንቺ ራስሽ ሰከን በይ። እኔ ምን
ያም ሆነ ያ ማለት ነው ለሁሉም ጊዜ አለው። ለምን እናገር
ማለት ነው ለሀይሚዬ የምትንቁት ፈጣሪ ስራችሁ ማታ የተኛችሁበት ቦታ ማለት ነው ፈስ ብቻ ያድርጋችሁ ፈጣሪ አምላክ ፈሳሙላ። ሲጀመር እናንተ ሴት
አዎ እኔ ደግሞ ማለት ነው መናገር የምፈልገው ነገር ሴት ልጅ ናችሁ፣ በሴት ልጅ አትፍረዱ። በቃ ነገም ሁልሽም ምን እንደሚደርስሽ አታቂም። በቃ በሰው አትቅኑ፣ በሰው ክፉ ነገር ለሰው አትመኙ። ፈጣሪ ለሁላችንም የራስ የራሳችን ይሰጠናል።
አንዳንዶቹ እኮ
በቃ ሴት ልጅ እንዲወድቅ ሴት ልጅ
ስም ሲጠራ ማለት ነው ያስወጣሉ፣ ደግሞ ያስወጣሉ ሀይሚ ስም ሲጠራ።
ገደል ይግቡ፣ እነሱ አሽቃባጮች ናቸው።
መጨረሻ ላይ የገባችው ቤዚ ናት። ማን እሷ ናት? ሰላም
ቤዚ ብቻ ነች ያወራችው። ተሽቴ ማወርታለች፣ by the way ተሽቴ ማወርታለች። ግን ተሽቴ ሲታወራ በረከት ለምንድን ነው ዝም በይ ያለችው? ይሄ።